እንኳን ደስ ያላችሁ። እኔ ኦርቶዶክስ ነኝ። ኦርቶዶክስ ማለት ቀጥተኛ ማለት ስለሆነ፣ የኔ እምነት ቀጥተኛ ስለሆነ ራሴን ኦርቶዶክስ ብዬ እጠራለሁ። እኔ ካቶሊክ ነኝ። ካቶሊክ ማለት universal ዓለም አቀፍ ይዘት ያለው ስም ማለት ስለሆነ እኔ ካቶሊክ ነኝ። እኔ ደግሞ ፕሮቴስታንት ነኝ። ፕሮቴስታንት ማለት protest ያደረገ፣ እምቢ ያለ ማለት ስለሆነ ለሰይጣንና ለኃጢአት እምቢ ስላልኩ ፕሮቴስታንት ነኝ። እኔ ደግሞ ጴንጤ ነኝ። ለምንድን ነው ጴንጤ የምሆነው? መንፈስ ቅዱስ የወረደበት ቀን Pentecostal Day ይባላል። በአማርኛ ሲተረጎም ጴንጤቆስጤ ተብሏል። ሲያጥር ጴንጤ ተብሏል። ካቶሊክም ነኝ፣ ኦርቶዶክስም ነኝ፣ ፕሮቴስታንትም ነኝ፣ ጴንጤም ነኝ፣ የፈለጋችሁትን በሉ፣ ክርስቲያን ነኝ። ስለዚህ ህይወታችሁን በጣም ይሄ ብቸኝነት ጉስቁልናን ህይወት ለእግዚአብሔር ስጡትና ዛሬ እግዚአብሔር ቃሉ እንድትሰሙ ጊዜ ስላዘጋጀላችሁ። የነበርኩበት ምድረ በዳ እግዚአብሔር የሌለበት ምድረ በዳ ነበር። ብቻዬን የጭንቀት ኑሮ የኖርኩበት ምድረ በዳ ነበር። የሚገርማችሁ ግን ያንን ምድረ በዳ ለእግዚአብሔር ስሰጠው እውነትም መንፈሳዊ ህይወቴን ገነት አደረገው። እውነትም ህይወቴን የኤደን ገነት አደረገው፣ ውብ አደረገው፣ አሳመረው። በኢየሱስ ክርስቶስ ሳምን ህይወቴን ለእግዚአብሔር ስሰጥ፣ ከእሱ ጋር መኖር ይሻለኛል ስል፣ ሐኪምነት ያላዳነኝም ስል፣ ዲግሪዎች አላዳኑኝም ስልና ህይወቴን ለእሱ ስሰጠው ምድረ በዳ የነበረውን የሲጋራ ቆሮ ያሰለቸውን፣ የቪኖ ጠርሙስ ያሰለቸው፣ የጫት ገራባ ያጠወለገውን ምድረ በዳዬን እግዚአብሔር ገነት አደረገው። እግዚአብሔር ይመስገን። እና ሌላው ደግሞ እንደዚህ አለ፣ ህይወት እንደ ሽንኩርት ነው። እንደ ሽንኩርት ነው። ውስጡ አንድ ነገር አለ ብላችሁ ስትልጡት፣ ብትልጡት፣ አሁንም ብትልጡት፣ አሁንም ብትልጡት ምንም ነገር የለውም። ያው layer ብቻ ነው። ስለዚህ በ existentialism አሁን ባለንበት ዘመን የሰዎች ትልቁ ችግር ገንዘብ አይደለም። የሰዎች ትልቁ ችግር meaning ነው። ትርጉም ይፈልጋሉ። ለህይወታቸው ትርጉም ይፈልጋሉ። ህይወታችሁን ለእግዚአብሔር ስጡት። ይሄ ሃይማኖት የመቀየር ጉዳይ ሳይሆን ህይወትን ለእግዚአብሔር የመስጠት ጉዳይ ነው። ስትሰጡት እሱ የሚያሳሳም አይደለ። ይሄ እባብና ጊንጥ ያለበት ምድረ በዳ ስትሰጠው እግዚአብሔር ይወስድና የኤደን ገነት ያደርገዋል፣ የተዋበ ስፍራ ያደርገዋል። አንዳንዶቻችን እግዚአብሔር ሆይ እናመሰግንሃለን።